ሰላም ጤና ይስጥልኝ። የተከበራችሁ የአመራር ጥበብ ፕሮግራም ተከታታዮቻችን፣ ይህ በአቦካቦት ሚዲያና ኮሚኒኬሽንና በአማራ ብዙኃን መገናኛ ድርጅት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፕሮግራማችን ነው። ፕሮግራሙን ይዤላችሁ የቀረብኩት የፕሮግራሙ አዘጋጅ አየለ ናውጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። የዛሬው ፕሮግራማችን ርዕሰ ጉዳይ የፖለቲካ አመራሮች የአመራር ጥበብ ላይ ያተኩራል። በዚህ ርዕሰ ጉዳይ ላይ ለመወያየት ወደ እናንተ ይዤ የመጣሁት ምሁር ሀገራችን ካፈራቻቸው ጉምቱ ምሁራን መካከል ግንባር ቀደምና ከፊት ከሚሰለፉ ምሁራኖቻችን አንዱ የሆኑትን ዶክተር ዳኛቸው አሰፋን ነው። ዶክተር ዳኛቸው አሰፋ እንኳን ወደ አመራር ጥበብ ፕሮግራም በሰላም መጡ።
እንኳን እናንተም የጋበዛችሁኝ አመሰግናለሁ።
አመሰግናለሁ። ምናልባት ለተግባቦት እንዲመቸኝ አንተ እንድል ይፈቀድልኝ ይሆን?
አዎ፣ አንተ ነው ብዙ ጊዜ የሚባለው።
እሺ፣ አመሰግናለሁ። ጥሩ፣ ወደ ውይይታችን እንግባና ዛሬ እንድናወራ የፈለግነው የፖለቲካ መሪዎቻችን ምን አይነት የአመራር ጥበብ፣ የአመራር ስብዕና ሊላበሱ ይገባል፣ በተለይ ለስኬት የሚያበቋቸው የአመራር ፍልስፍናቸው፣ ጥበባቸው ላይ ማውራት ያስተምራል ብለን ስላመን ይህን ርዕሰ ጉዳይ መርጠናልና ፕሮግራማችንን ለመጀመር የፖለቲካ ፈላስፋዎች፣ የፖለቲካ መሪዎች ሊኖራቸው የሚገቡ የአመራር ጥበቦች ብለው የሚጠቁሟቸው ወይም ደግሞ propose የሚያደርጓቸው ይኖር ይሆን?
ወዲያውኑ አይምሮ ላይ የሚመጣው የጥንት ግሪካውያን ስለ አመራር የተናገሩትና የጻፉት ነው። በመጀመሪያ ደረጃ ማን ይምራ የሚል ጥያቄ እኔ እስከማቅ ለመጀመሪያ ጊዜ ያነሱ እነሱ ናቸው። ማን ይምራ፣ ማን ያስተዳድር? በዚህ አካባቢ ብዙ ጽሁፎችም አቅርበዋል። አጠር አድርጌ ባቀርብልህ ማን ይምራ ለሚባለው ጥያቄ መልሳቸው ምንድነው? ጥሩ ዜጋ የሆነ፣ patriot ወይም አርበኛ የሆነ፣ የሕግ ልምድ ያለው፣ የአስተዳደር ልምድ ያለው፣ ሰፋ ብሎ የተለያየ ተመክሮ ያለው በአንድ በኩል ይላሉ። በሌላ በኩል ደግሞ መምራት ብቻ ሳይሆን መመራትም የሚያውቅ ይላሉ። ሁለተኛዋ ናት በጣም ወሳኝ። መሪ ብቻ ሳይሆን መመራት የሚያውቅ መሪ ማለት ህዝቡ የሚለውን የሚያዳምጥ ማለት ነው። በአንድ በኩል ይሄን ማለት ነው። በሌላ በኩል ደግሞ ከጓደኞቹ አብረውት ከተሰለፉት ጋር እየተመካከረ ለብቻው ሳይሆን የሚወስን ማለት ነው። So መሪ ማለት መምራትና መመራት የሚችል ነው ያሉት። ይሄ በጣም በጎ ነገር ይመስለኛል። ወደ ኢትዮጵያ ባህል ስትመጣ በልጅነት የሰማሁትን ነው የምነግርህ። የእናቴ አጎት አንድ ትልቅ ሰው ነበሩ። ደጃዝማች አሊ ገብረየስ ይባላሉ። በአስተዳደርም በአገር ግዛትም በፓርላማም ብዙ ዓመት የሰሩ ናቸው እና ልጃቸው ናት ያጫወተችኝ። አሁን እሷ ዋሽንግተን አለች። ሙሉ አሊ ትባላለች። ስታወራ የሰማኋት በኋላ ካደግኩ በኋላ ነው ነገሩ የገባኝ። ምን ይላሉ እሳቸው? አመራር አካባቢ በተለይ ቤተ መንግስት አካባቢ ምን አይነት ሰው ነው መዋል የሚገባው? ሹመትም ሆነ ስራ ኃላፊነት የሚሰጠው ምን አይነት ሰው ነው ይሉ ነበር። አንደኛ እንደው ረዘም ብሎ መልከ ቀና የሆነ፣ ቬበር በኋላ charismatic leader እንደሚለው ትንሽ aura ያለው፣ ከበር ያለ እና ቤተ መንግስቱን የሚያደምቅ። ለምን የ aesthetics እና የ decor ጉዳይ ለቤተ መንግስቱ ወሳኝ ነው። ሁለተኛ ከመጣበት አካባቢ አባቱ፣ አያቱ፣ ቅድመ አያቶቹ የተከበሩ፣ ለሀገር ባለ ውለታ የሆኑ፣ በድሮ አነጋገር ባለ አባት የሆነ መሆን አለበት። ምክንያቱም እዛ ማህበረሰቡ ውስጥ ጠብ በመጣ ቁጥር ተልኮ ለማገላገል ሰላም ለማምጣት የሚችል ተአማኒ የሆነ ማለት ነው። ሶስተኛ ጀግና የሆነ፣ ጠላት ሲመጣ በፊት አራሪነት በአዝማችነት ተልኮውን መወጣት የሚችል courage ጀግንነትም ያስፈልጋል አሉ። አራተኛ ችሎት ላይ ንጉሠ ነገሥቱን የሚያገለግል፣ ፍትሐ ነገሥቱ ሲገለጥ ቆሞ እሱም የሚተች፣ አንደበተ ርቱዕ የሆነ፣ ሚዛናዊ የሆነ፣ እነኝን አራቱን ነገር ያካተተ ነው አንድ ሰው ለመሪነት ይበቃል ተብሎ የሚባለው ብላ ያጫወተችኝ አይረሳኝም። እና ይሄም በጣም የሚገርም አይነት አመለካከት ነው እልሃለሁ መሪ ካነሳን አይቀር።
ጥሩ። አንዳንድ የፖለቲካ ፈላስፎች እንደ ፕሌቶ ያሉ ዓለምን ለመምራት በስብዕናም በእውቀትም ትክክለኛ ሰዎች ፈላስፎች ብቻ ናቸው። ፈላስፎች ዓለምን እስካልመሩ ድረስ ወይንም ደግሞ አሁን እየመሩ ያሉ መሪዎች ትክክለኛ ፈላስፋ እስካልሆኑ ድረስ ዓለም ትክክለኛ መሪ አታገኝም ይባላል። ምን ማለት ነው? የዚህ ብይን መነሻውስ ምንድን ነው?
Well, እሱ እያለ ያለው ለብዙ ዓመት በትምህርት ገበታ ያለፉ guardian ወይም መሪ ለመሆን ብዙ ዝግጅት ያደረጉ ማለቱ ነው። ዓለማዊና ግዑዛዊ ነገር የማይፈልጉ፣ የሕዝባቸውን welfare ና በጎ common good ን የሚከጅሉ እንደማለት ነው። ገባ? እነዚህ እኮ እሱ እንዳመጣው ቤተሰብም መመስረት አይችሉም። ግን ትምህርት ወሳኝ ነው። ፈላስፋው መሪ ካልሆነ፣ መሪዎቹ የሚፈላሰፉ ካልሆነ ሪፐብሊኩ አይረጋም ሲል ግላዊ የሆነ፣ excuse me፣ ግዑዛዊ የሆነ ንዋያዊ የሆነ ነገር የማያታልላችሁ ሊል ነው የሞከረው። ለነገሩ ይሄ የአንድ ጥንታዊ ፈላስፋ ድምፅ ነው። ወደ እኛ ደግሞ በመወስድ ጊዜ አንዳንድ ገድላቶች ለማየት ሞክሬያለሁ። ፍትሐዊ የሆነ ንጉሥ የሚባለው እንዳየሁት ቀን ቀን ችሎት አስችሎ ትክክለኛ ፍርድ ሲሰጥ ይውልና ማታ ማታ ደግሞ ዳዊቱን ምኑን ሲያነብ የሚያድር ካህናዊ የሆነ so የእኛን ካህኖች ወይም ቄሶች ምን አይነት አመራር ብለህ ብትላቸው ዓለማዊንም መንፈሳዊንም አጣምሮ የያዘ so አላሉትም እንጂ ካህኑ ንጉሥ ካልሆነ፣ ንጉሱ ካህናዊ ካልሆነ ብለህ በዛ ልታስኬደው ትችላለህ ይመስለኛል። እኔ ትንሽ እንዳየሁት እንጂ ሌላው of course ወደ 20ኛው ክፍለ ዘመን ስንመጣ እነ ፍሬድሪክ ኒቼ በእንደዚህ ያለ ነገር ይቀልዳል። እቺ ዓለም ይላል እንደውም አንድ ቦታ ላይ እዚህ ደረጃ ልትደርስ የቻለችው ፕሮፌሰሮች፣ ፈላስፋዎች መሪ ስላልሆኑ ነው ይላል። እንዲሁ ይሆናል አይሆንም እያሉ ሲባዝኑ ምንም አይነት የስልጣኔ እርምጃ አይገኝም ነበር ይላል። ስለዚህ አንድ ወጥ መልስም የለም በፍልስፍና ልል ነው።
ስለዚህ እንደውም ፈላስፋዎች አለመምራታቸው እዚህም እዛም ሲባዝኑ ጥሩ ነገር አምጥተዋል።
ፈላስፎቹ ምንም ሊያመጡ አይችሉም ነው። አዎ፣ የሚያስፈልገን practical የሆኑ ቆራጥ ሰዎች ናቸው የሚያስፈልገን ነው።
እንደውም ጥሩ ነገር ከፈላስፎች። ስለዚህ ይሄ በራሱ ሙግት ያለው ዘርፍ።
ሙግት ያለው ዘርፍ ነው እንጂ ያው ፍልስፍና እንደምታውቀው ከአንድ ወንዝ አይቀዳም። የተለያየ አይነት አመለካከት፣ የተለያየ አይነት ብሂል፣ የተለያየ አይነት አስተሳሰብ የተዘረጋበት ሜዳ ነው።
ጥሩ። እስኪ በአመራር ሳይንስ ወይም በ leadership አንድ በሁለት ዘርፍ ከፍሎ ምሁራን የሚያሟግት አባባል አለ። መሪዎች ይወለዳሉ ወይስ ይሰራሉ የሚል፣ are leaders born or made የሚለው ክርክር ለጊዜው እሱን ባናነሳውም ግን ወደ እኛ ሀገር ስናመጣው ከዚህ በፊት የነበሩ መሪዎችን ተሞክሮ ስናይ በነገስታቱ ጊዜ ቅድም ዶክተር ሰው እንዳነሱት በቀጣይ መሪ ይሆናሉ ተብሎ የሚታሰቡ ልጆች ከልጅነታቸው ጀምሮ ከእናቶቻቸው ተለይተው መኳንንትን በማሳደግ የሚታወቁ ሞግዚቶች ተመድበውላቸው የተለየ ሃይማኖታዊና ዓለማዊ ትምህርት እየተማሩ የቤተ መንግስት ወግም ጭምር እየተለማመዱ፣ አሁን ምንድነው የቤተ መንግስት ፕሮቶኮል የምንለው ማለት ነው። ይህን ሁሉ እየተማሩ እንዲያድጉ ይደረጋል። ምናልባት ወደ አሁን ወዳለው ዘመናዊ የአመራር ስርዓት ስንመጣ እንዲህ አይነት ከልጅነታቸው ጀምሮ መሪ መሆን ፍላጎት፣ ራዕይ ያላቸው ህጻናት ተቀርጸው የሚያድጉበት system ያስፈልግ ይሆን? ይህን እንዳነሳ ያስገደደኝ አንዳንዴ አሁን በተግባር የምናየው ስልጣን ሳያስቡት ዱብዳ ሆኖ ወርዶባቸው መሸከም የሚቸገሩ መሪዎችን ስለመመለከት ነው።
አይ በባህላችንም እንዳልከው ነው። መጽሐፈ ንግስና ነው የሚባል አለ እኮ፣ ይማራሉ። እነኚህ ወደፊት መሪ ሊሆኑ ይችላሉ፣ ሊነግሱ ይችላሉ የተባሉት አምባ ላይ ትምህርት ያገኛሉ እኮ፣ ስለ ፍርድ፣ ስለ ሃይማኖት፣ ስለ ብዙ ነገር practical የሆነም ነገር ይማራሉ እና socialized ሆነው ያድጋሉ። ኃላፊነት ምን ማለት እንደሆነ። በኋላ እንግዲህ አፍሪካ በወታደሮች መገዛት ሲጀምር ያው ድንገት ይገባና እዛ ወንበር ላይ መቀመጥ ይመጣል። So ከዚህ በፊት ያልተደራጀበት ነገር ነው፣ እንደፈለግክ ታደርጋለህ ማለት ነው። የደመ ነፍስ አገዛዝ ይቀጥላል ማለት ነው እንጂ በእኛ ሀገር በስነ ምግባር፣ በተለያየ በነገረ መለኮት፣ በተለያየ አይነት ነገር ልጆች በደንብ ተቀርጸው ያድጋሉ። ምንም ጥርጥር የለውም። እና ይሄ ዝም ብሎ ድንገት ዘው ብለህ የማታውቅበት አዳራሽ ስትገባ በጣም አስቸጋሪ ይሆናል። አድገህ በምትገባበት ጊዜ ኃላፊነቱ አብሮ ይመጣል እና ተዘጋጅተህበታል። ይሄኛው እኮ ድንገት ነው የመጣብህ እና ምንም አይነት ዝግጅት አላደረግክም። ራስህ እየፈጠርክ ነው የምትሄደው። በጣም በጣም አስቸጋሪ ነው የሚሆነው። አስቸጋሪ፣ በጣም አስቸጋሪ ነው የሚሆነው ነው እልሃለሁ።
የአንድ ግለሰብ ግለሰባዊ አበርክቶ መሪን ጨምሮ የዛ ግለሰብ እይታ፣ ፍልስፍና፣ ርዕዮት መሰረት ነው። በፍልስፍናው ደግሞ ወስደን ስንመለከት እንዳንተ አይነት የፍልስፍና ምሁራን የፍልስፍና መሰረቱ ጥያቄ ነው ይባላል። እንደውም በአንድ ወቅት በአንድ የሬዲዮ ፕሮግራም እንደሰማሁት አንተ ስትናገር ጥያቄ የፍልስፍና ቤንዚን ነው በሚል አንስተህ ነበርና እስኪ ይሄን ወደ ሀገራችን ተጨባጭ ሁኔታ እናምጣውና መጠየቅ ሲባል ከጎራህ ከቡድንህ ፖለቲካም ወደ ፖለቲካው መሪነቱም ስናመጣው ከፖለቲካዊ ስብስብህ የወጣ ጥያቄን ማንሳትን ይጨምራል። በሆነ ጊዜ ከ6 ዓመት በፊት ይመስለኛል የህይወት ተፈራ Tower in the Sky የሚለው መጽሐፍ የ book reviewer ወይም የመጽሐፍ ገምጋሚ በነበርክበት ጊዜ አንድ ሀሳብ ስታነሳ የሰማ ጓደኛዬ ነግሮኝ ነበር። ያው መጽሐፉ በኢህአፓ ጊዜ የነበረውን ታሪክ የሚያሳይ ነበርና ያኔ የነበረው የጅምላ አስተሳሰብ፣ የቡድን አስተሳሰብ ግለሰባዊ መሪዎች እንዳይወጡ የሚገድብ እንደውም አጠቃላይ ስርዓቱንም ጭምር ሀገርን ጭምር አጠፋ በሚል ገልጸው ነበርና ምናልባት የማርክሲስት አስተሳሰብ ኢትዮጵያ ውስጥ ባለፉት ዓመታት ስኬታማ ግለሰባዊ መሪዎች እንዳይወጡ ገድቦ የሆነ?
Well, የእሷ የጻፈቻቸው ሰዎች በ60 ውስጥ የነበሩት አገርን አጠፉ የሚል አቋም የለኝም እኔ። መጽሐፏ ላይ ስለ crowd ታወራለች፣ ስለ ብዙሃን አስተሳሰብ።
ግለሰባዊ ለመሆን እንዴት አስቸጋሪ እንደነበረ ታነሳለች። ስለሱ ነው ላወራ የሞከርኩት። Crowd ኡ የበላይነት ይይዛል። አንዳንድ ሶሲዮሎጂስቶች እንግሊዘኛውን ቃል crowd መንጋ ይሉታል። በጣም የማልወደው ቃል ነው። መንጋ ለእንስሳ ነው፣ ለሰው አይሰጥም። በጣም የሚያሳዝን አነጋገር ነው ሰውን መንጋ ማለት። እና ብዙሃኑ የበላይነት ይይዛሉ። አመለካከት የበላይነት ይይዛል። ከዛ ድባብ ውጭ መጠየቅ አስቸጋሪ ይሆናል። የተወሰነ world outlook አመለካከት ይኖራል። ይሄ አስቸጋሪ ነበር ያኔ ነው። Right፣ ህይወት ናት ያነሳችው ይሄንን። እና ለ crowd ኡ እንደ dictatorship ነው። Crowd ኡ የብዙሃኑ ስሜት የበላይነትን በሚይዝበት ጊዜ የግለሰቡ አመለካከት ከባድ ጫና ውስጥ ይወድቃል። ግለሰባዊነት ደግሞ ሲጠፋ አመለካከትም አብሮ ይደመሰሳል አይነት ነገር ነው። እንደዛ ነው ያወራነው። ከዛም እኮ የቀጠለው በኮሎኔል መንግስቱም ያው ነው፣ በባሰ ነው። ገባ ስብሰባ ገብተው ለየት ያለ ሀሳብ አንዱ ያመጣና አዝማሚያውን ሰው ይቅርታ አድርጉልኝ ከራሴ ሀሳብ ጋር ተጣልቻለሁ ሽሬዋለሁ የራሴ የሚባልበት ዘመን እኮ ነው። ሀሳቤን አንስቻለሁ የሚባልበት ዘመን እውነት ወሬ ነው ልንገርህ፣ አይደለም እንዴ? እና ለ philosophy ነጻነት ትንሽ ያስፈልጋል መጠየቅ። በተወሰነ የአመለካከት አጥር ውስጥ ሆነ ዝም ብዬ እፈላሰፋለሁ ማለት ያስቸግራል። ጥያቄ ላልከው የ philosophy ጥያቄ ዝም ብሎ መሀልቦ ከአየር ላይ የሚወርድ አይደለም። Political ከሆነ ከሚታየው ነገር ተነስተህ ነው የምትጠይቀው። ትልልቅ አስተዋጽኦ ያደረጉት ሰዎች በር ዘግተው እንዴት አድርገን ነው ማህበረሰቡ እንዴት ይተዳደራል ያሉ አይደለም። ጥያቄው መሬት ላይ ይመጣና እንዴት አድርገን ብንፈታው ይሻላል ያሉት ናቸው። ገባ? አሁን ለምሳሌ የ power ክፍፍል የሚባለው ሲመጣ የ power እኮ ክፍፍል ያስፈልጋል፣ አስፈጻሚ እነኚህ ሶስቱ ተብሎ አንድ ዝም ብሎ በር ዘግቶ ሞንቴስኪው ወይም ሎክ አስቦ አይደለም። ግን ground ላይ ጥያቄው መጣ። መንግስት እያደገ ሄደ። ድሮ መንግስት ህግ የሚያገኝ ነው እንጂ ህግ የሚጽፍ አልነበረም። ግን አሁን ህግ መጻፍ የግድ ሲሆን ራሳችሁ ህግ ጽፋችሁ ራሳችሁ ልታሹን ነው ወይ ተብሎ ጥያቄ ሲመጣ ከ100 ዓመት ጭቅጭቅ በኋላ ይሄ solution መጣ። So ፍልስፍና መሬት ላይ ያለን ጥያቄ ያይና ለዛ መፍትሄ ለመስጠት ነው እንጂ ዝም ብሎ እንዲሁ በቃ ሰማይ ላይ የተንጠለጠለ ጥያቄ አይደለም የሚነሳው እልሃለሁ። የጥያቄ importance እዛ ላይ ነው።
ይሄ ግለሰባዊ መሪነትን የሚጫነው የቡድን አስተሳሰብ አሁን እንዳነሳኸው በደርግ ጊዜም ቀጥሏል። አሁን የኢህአዴግን ideology ን ወስደን ብንመለከተውም በተመሳሳይ ብዙ ሰዎች የሚያነሱት ማዕከላዊነት የሚል አስተሳሰብ አለ። ጥያቄ ካለህ even ሊቀመንበር ቢሆንም፣ የድርጅቱ ሊቀመንበር ቢሆንም፣ በድርጅቱ ሀሳቡን አቅርቦ የበላይነት ካገኘ ወደ ተፈጻሚነት ይሄዳል። ከዛ ውጭ ግን አይተገበርምና ይሄ ችግር ሳልቀጠለም ግለሰቦች በ structured በሆነ ማዕቀፍ ውስጥ እንዲመሩ መደረጉ?
ቀጥሏል። 27 ዓመት ቀጥሏል። አሁን ይህን ሰውዬ እኮ ተቀባይነት የሰጠውና የሚገርም ያደረገውን ነገር በእኔ በኩል የቀኖናና የደንብ ወይም የስርዓት ተገዥ አልሆነም። ኢህአዴግ ውስጥ ያሉ አመራር ያሉት በየ region ኡ confused ሆነዋል። በተለይ
እስኪ እሱን ለእንደው ራሱን ችሎ እንምጣበትና ዶክተር፣ እስኪ ያለፉት 27 ዓመታትን ይሄ የጋራ የሆነ ቀኖናዊ የሆነ structured የሆነ ግለሰቦች ከመሬት እንኳ የሚታየውን የዚህ ጥያቄ አንስተው ለመፍትሄ እንዳይተጉ የገደበውን ችግር ለትምህርትም ስለሚጠቅም እሱን እናንሳና አሁን ያለውን ደግሞ ለብቻው ብንመጣበት።
አሁን በቃ ሰውየው ምንም አይነት የቀኖና አሽከር አይደለም። 1 ለ5 የሚባል ቃል አፍ ውስጥ የለም። አብዮታዊ ዲሞክራሲ የሚባል category የለውም። እና ወደፊትም እንዲገፋና በህዝብ ቅቡልነትም ሊሰጠው የቻለው የዛ የ27 ዓመት ቀኖና ወይም outlook ተገዥ አለመሆኑ ነው። ይሄንን ኃይል ከየት አመጣ ነው ጥያቄ። ዝም ብሎ የ individual አመለካከት ብቻ አይደለም። ይሄ ጥሩ ድጋፍም አግኝቷል። ይሄ እንዲያደርግ እንዲጀግን ማለት ነው። መሪ እኮ መጀገንም አለበት። ጦር ሜዳ ብቻ አይደለም ጀግንነት። ገባህ የምልህ እንዳልሰራ አውቆታል። የድሮ መንገድ እንደነጠፈ ተረድቶ አዲስ መንገድ experiment እያደረገ ያለ መሪ ነው። ገባህ? ይሄ በጣም የሚገርም ነው።
ስለዚህ ከተለመደው የኢህአዴግ ባህሪ ወጣ ባለ መንገድ እየሄደ ነው።
ወጣ ባለ መንገድ የምልህ አሁን በአንዳንድ ዲስፕሊን ብነግርህ philosophy of science አስተምራለሁ እኔ። እዛ ላይ አይንስታይንም ጨምሮ ትልልቆቹ እያሉ ያሉት ምንድን ነው? ዝም ብሎ የ method ና methodology አሽከር ከሚሆን ሳይንቲስት አንዳንዴ ወጣ ብሎ reality ን አይቶ አዲስ ነገር ይዞ ይመጣል ይላሉ። በዛ ከታጠርክ ግን ምንም ዝም ብለህ normal science ስትሰራ ነው የምትኖረው። ዝም ብለህ ያንኑ ነው የምትዳክረው። አንዳንዴ adventurer መሆን አለብህ፣ ደፋር መሆን አለብህ። አሁን የምናየው እኮ adventure ነው የምናየው። በኢህአዴግ አስተዳደር የሴት defense minister አስበህ ታውቃለህ? ይሄ እኮ የብወዛው መልክ እኮ ነው። እንትን ነው፣ shock እየሰጠን ነው። Shock therapy ነው ለ male chauvinism፣ ለወንድ የበላይነት፣ የወንድ የመጨረሻው ደጀን defense ቦታ ነው። እሱንም ለሴቶች አስረከብ። ዝም ብሎ psychologically በጣም ብዙ ነገር አለው። ዝም ብሎ ጨዋታ እኮ አይደለም። ገባህ የምልህ? እና ያ በስርዓት ተጽፎ ተወያይተው ተደራጅተው ፓርቲ እንዳለ እኔ የለሁም እየተባሉ እየተማማሉ የሚዋሉት አሁን ፈርሷል። Pragmatic ለሚነሳ ጥያቄ አግባብ ያለውና ለጥያቄው ለሁኔታው የሚመጥን መልስ እየሰጠን እንሂድ ነው ሰውየው እያለ ያለው።
ይሄ ግን እስከ መቼ ይቀጥላል? አሁን system ኡ ወይም አሰራር ስርዓቱ በአጠቃላይ የጋራ ውሳኔን የሚጠይቅ ነው። እስካሁን በ ideology ም በመንግስታዊ መዋቅርም ያለው እንደ ግለሰብ ዶክተር እንዳነሳው አሁን ዶክተር አብይ ከዚህ ወጣ ባለመልኩ እየወሰነ ነው። ግን የዛኛው እንትን ጫና እያሳደረበት አይደለም። እስከ መቼስ ይቀጥላል? አሰራር ስርዓቱ ላይ አሁን በሚፈልጉ ካልተቀየረ
ይሄ ይቀጥላል። ጫና እንፈጥራለን የሚሉ ጎበዞች መሀላቸው ጫና ይመጣባቸውና እነሱ ማስተካከል ይመጣሉ። የጊዜ ጉዳይ ነው። ልክ 27 ዓመት ሙሉ አራቱም ፓርቲዎች በእኩል ደረጃ እየተወያዩ ፈጽመዋል ብለህ ታምናለህ? ጉልበት ያለው ነበር የሚያሽከረክረው አይደለም። አሁንም ጉልበት እሱ ጋር ነው ያለው እና አጋር የአማራ ፓርቲዎቹ ጋር ነው ያለው። ለዚህ ሂደት ለዚህ progress ራሳቸው ማስተካከል ያለባቸው ኃይሎች አሉ። የጊዜ ጉዳይ ነው፣ ያስተካክላሉ። የትም የት ይኬዳል።
ስለዚህ ግለሰባዊ የመሪነት ሚናው ተጠናክሮ መቀጠሉ አይቀርም።
መቀጠሉ አይቀርም እና ከዛ ሰንሰለት አንድ ትክክለኛ ጥያቄ አለ፣ አንድ ትክክለኛ መልስ አለ የሚለው ሰንሰለት ለምሳሌ
ድርጅት አይሳሳትም፣ ግለሰብ ነው የሚሳሳተው።
ነው የሚሳሳተው። አረ በጥያቄ ብታየው የመሬት ጥያቄ ትክክለኛ ጥያቄ ይልና መልስ ሊዝ፣ የቤት እጥረት ትክክለኛ ጥያቄ ይልና መልስ ኮንዶሚኒየም እያለ የሚሄደው ገባ ብለህ ለእያንዳንዱ ማህበረሰብ ውስጥ የሚነሱ አንድ ትክክለኛ ጥያቄ አለ፣ አንድ ትክክለኛ መልስ አለ። የያዝነውም ለመልሱን እኛን ነው። ካልሰራ ደግሞ ውጤት አልባ ሲሆን ደግሞ አይ ፖሊሲው ሳይሆን አተገባበሩን እያለ ነበረ ሲቀለድ የነበረው። አሁን እሱ ፈርሷል።
ዶክተር ያንተም አቋም አሁን ዶክተር አብይ ወደ አመራርነት ከመጣ ወዲህ ቀላል የማይባል ህዝብ፣ በጣም በርካታ ህዝብ ድጋፍ አግኝቷል። የዛ ማረጋገጫ እንደውም እኔ በነበርኩበት አንድ ስልጠና ስገልጽ እንደነበረው አንተም ከዶክተር አብይ ጋር ፎቶ ተነስቼ ከታየሁ በኋላ ፈላጊ የበዛ ቲፎዞ የበዛ ብለህ ስታነሳም ነበርና ይህም ብዙ ሰዎችም ይገልጹታል። እንደ ቀልድም ነው፣ ትክክል ነው። ምን የተለየ የመሪነት ጥበብ ህዝቡ አይቶ ነው? ከቅርብ ጊዜያት ሩቅ ሳንሄድ ከቅርብ ጊዜያት ካሉ መሪዎች ምን የተለየ ነገር ዶክተር አብይ አቅርቦ ነው?
በመጀመሪያ ሁለት ሶስት ነገር ጥሩ ጥያቄ ነው። በእውነት በጣም ጥሩ ጥያቄ ነው።
ይሄ ሰውዬ ከኢትዮጵያዊነት ጋር ጠብ የሌለው ሰው፣ ይሄ በጣም ናፍቆን ነበር። በመጀመሪያ ነው ከኢትዮጵያዊነት ጋር ጠብ የሌለው መሪ ያገኘን። Alright፣ ኮሎኔል መንግስቱ ይሉኛል። ኮሎኔል መንግስቱ ከኢትዮጵያዊነት ጋር ጠብ የለውም ነበር። ከተወሰኑ ሰዎች ጋር ግን ኢትዮጵያን ጋር ጠብ ነበረው፣ ጨረሳቸው። በቃ በተለይ ፊውዳል አማሮች የሚሉትን ሲጠላ እናንተ አታውቁም ታሪኩ። ረሸነ። በቃ አንድ አርበኛ የተው የለውም በዛ አካባቢ። ኢትዮጵያን ግን ይወዳ፣ ኢትዮጵያ ጋር ጠብ የለውም። በኋላ የመጣው ኃይል ከኢትዮጵያም ጋር ጠብ አለው፣ ከተወሰነ ህዝብም ጋር ጠብ ያለው መጣብን። አሁን ያን የተሻገረ መሪ ህዝብ አገኘ። እሱና ጓደኞቹ ኢትዮጵያዊነት ሱስ ነው አሉ። እግዚአብሔር ያሳይ። Alright፣ አንደኛው ይሄ ነው። ሁለተኛው የሚያሳየው discourse ኡ፣ speech ኡ አጥፍተናል፣ መንግስት በድሏል፣ ይቅርታ አድርጉልን የሚል ሰው መጣ። እኔ ይሄን ሰምቼ አላውቅም በኢትዮጵያ። በድለናል፣ በድለናችኋል፣ ዝም ብሎ በወሬ ብቻ ሳይሆን እስረኞቹን በሙሉ ፈታ ወጣና እስክንድር ነጋ ይፈታ ነበር በድሮ ስርዓት፣ አንዳርጋቸው ይፈታ ነበር። በሶስተኛ ውጭ ያላችሁ ኢትዮጵያውያን በሙሉ ኑና አገራችሁን አገልግሉ፣ የኢትዮጵያ ሕዝብ ውድድርና ምርጫ ናፍቆታል፣ ኑ በሰላም ተወዳደሩ ብሎ በሙሉ ጋበዘ። እንዴት ነው ይህንን እንትን ይሄ እኮ ብርሃን ነው። ለዚህ ነው ብርሃን ስታይ ተከተል የምለው፣ ለዚህ እኮ ነው። ብርሃን እያየን ነው። ሁሉም ነገር ግን በአንዴ አረንጓዴ አይሆንም። ይሄን እናውቃለን፣ ልጆች አይደለም። አሁን የኢትዮጵያ ሕዝብ comfortable ነው። ኢትዮጵያዊ ነው ኢትዮጵያዊ አይደለም የሚል ሀምሌታዊ ጭቅጭቅ የሌለው ጎበዝ ምኒልክ ግቢ ገብቶልናል። ያለፉትን ነገስታት በጥሩ ክብር የሚያነሳ ሰው፣ አጼ ሚኒሊክንና አጼ ኃይለ ሥላሴን ለመውቀስ የሞራል ከፍታ የለንም የሚል መሪ ነው ያገኘ ነው።
እስኪ አሁን ሀገሪቷን የመምራት እድሉ እጃቸው ውስጥ ያሉ የፖለቲካ መሪዎች፣ በህዝብ ተመርጠን ስልጣን እንይዛለን የሚሉም፣ እንደገና ለወደፊቱም የመሪ የመሆን እድል ያላቸው ልሂቃን ካለፉት የኢትዮጵያ መሪዎች ምን ትምህርት መውሰድ አለባቸው? ካለፉት ስናነሳ አሁን ዶክተር አብይ ላይ እያየን ያለነው አዲስ ለውጥ ስለሆነ ከሱ በፊት ያለውን 27 ዓመቱንም ጨምረን ከዛ በፊት ያለውንም ጨምረን ምን ትምህርት ይወሰድ? የቀጣይ መሪዎች ምን ትምህርት መውሰድ አለባቸው?
ቀጣይ መሪዎች መጀመሪያ ጣት የሚቀስሩና እንዲህ ተደርጓል እያሉ ሙሾ አውራጅ መሆን የለባቸው። አገራቸውን ወደፊት ለመውሰድ ነው መዘጋጀት ያለባቸው። አሁን ፍትህ ይጓደል እያልኩ አይደለም። ለምን ሰዎች ያጠፉ አይጠየቁ አይደለም። ገባ ምልህ? አሁን ባለው ሁኔታ ለምሳሌ እኔ እንደ አንድ ሰው ስመክር ምንድን ነው የምለው፣ በተወሰነ region ላይ በተወሰነ አካባቢ ላይ ጣታችንን መቀሰር ራሱ ኢትዮጵያዊነቱ ይገታናል ብዬ ጽፌያለሁ። ገባ ምልህ? ሁላችንም እጅ ለእጅ ተያይዘን ሰውየው እንደሚለው ወደፊት ለመሄድ መሞከር አለብን። አንዳንድ አዝማሚያዎች ደስ አይሉኝም። ተምሳይ በቃ ሲያወሩ 27 ዓመት በሙሉ የሰው ልጅ በሙቀጫ ሲወቀጥ እንደነበር አድርገው የሚያቀርቡ አሉ። እኔ የዛ ተካፋይ አይደለሁም። ምንም ነገር አልተሰራም ወይ? በደንብ ተሰርቷል። እዛም ተካፋይ እንዳሉ እንግዲህ በፊት ለፊት ተናግሬያለሁ። Dialectic ውስጥ ካስኬዳቸው ድረስ ሄደዋል፣ ሰርተዋል። ጥፋት ተካሂዷል። ጥፋትማ ተካሂዷል። ከአሁን ወዲህ ምንም ጥፋት አይካሄድም ማንም አይደለም የምለው። Realistically አፍሪካ ውስጥ ነው ያለነው አውቃለሁ፣ ይገባኛል። ግን ሁላችንም ተያይዘን እንዴት አድርገን ነው ወደፊት የምንሄደው የሚለውም አሳሳቢ ነው። መነጋገር አለብን። እና እኔ በእውነት ላለው እንደው specific ለመሆን ህወሓት ውስጥ አዲስ generation of leadership እንዲወጣም እየተመኘው ያለው ሰው ነኝ።
ሽማግሌዎቹ መተካት አለባቸው። በእነ አብይ እድሜና በእነሱ ያነሱ ሰዎች እነሱ ሊግባቡ ይችላሉ። ሽማግሌዎቹ ግን የሚግባቡ አይመስለኝም።
ስለዚህ አሁን ላለው ሀገራዊ ለውጥ የሚመጥን መሪዎች
አንድ essential የሚሆኑ የሚመጥኑና መሪዎች የተማሩ አሉ ትግራይ ውስጥ ጎበዝ ልጆች ህወሓት ማውጣት አለባትና ሽማግሌዎቹ በክብር ማስቀመጥ ጎን።
አሁን የመጣውን ለውጥ ሲነሳ ብዙ ሰዎች የሚያነሱት የኦሮሞ ምሁራን ወጣቱ፣ የአማራ ምሁራን ወጣቱ፣ በአጠቃላይ ህዝቡ በጋራ ሆነው ያደረጉት ትግል ውጤት ነው። እንደውም የጋራ ስያሜ እስከ ማውጣት ኦሮማራ የሚል መጠሪያ እስከ መስጠት ተደርሷል። የዚህ አስተሳሰብ አቀንቃኝ ሊባል ይችላል ከሚባሉ አንዱ አንተ እንደሆንክ አውቃለሁና ዶክተር፣ አንዳንድ ሰዎች በአንድ በኩል ይህን የጋራ ግንኙነት በፖለቲካ leadership እይታው ስናይ የአጭር ጊዜ ታክቲካዊ ግንኙነት እንጂ strategic የሆነ አጋርነት የለውም በሚል ያነሳሉ። አንዳንዶቹ ደግሞ ጭራሹን አልነበረም በሚል የሚጠቅሱ አሉና እንደው ከባለቤቱ መነሻው ምንድን ነው? ምን ያህል አስተዋጽኦ አደረገ? በቀጣይስ እንዴት መቀጠል አለበት የሚለውን ብናነሳ ጥሩ ነው ብዬ አስባለሁ። በተለያየ መልኩ ስለሚተረጎም።
በጣም በጣም ጥሩ ጥያቄ ነው የጠየከኝ። እንደውም በጣም አመሰግናለሁ እድል ስለሰጠኝ። በዚህ ጥያቄ ዙሪያ ድምፅ አጥቼ ነበር የማብራራበት። አንዳንድ ነገሮች በፊት ለመጻፍ ሞክሬያለሁ። የዛሬ 25 ዓመት ገደማ 24 ኢህአዴግ እንደገባ ፕሮፌሰር ጌታቸው ኃይሌ ትልቁ ፕሮፌሰር አንድ ሶስት አራት article ጻፉ፣ አልፋና ኦሜጋ የሚል። A የሚለው represent አልፋና ኦሜጋ ማለት በግሪክ የመጀመሪያውና የመጨረሻው ቃል ማለት ነው። A እና O፣ A አማራ ነው አሉ፣ O ኦሮሞ ነው አሉ። ግሪክ mythology ላይ አልፋና ኦሜጋ ሲገናኝ መጀመሪያ ምሁራዊ መዋቅራዊ ነው የሚባለው ሰማይ ላይ ያለ መገለባበጥ ይኖራል፣ ወይ ደግሞ መንግስቶች ይወርዳሉ። እኔ ይህችን ድሮ አንብቤ ይዣለሁ።
አልፋና ኦሜጋ ሲገናኝ
አልፋና ኦሜጋ ሲገናኝ apocalyptic ነገር ይላሉ በግሪክ mythology ለውጥ ይመጣል። Symbolically የሚሰማቸው አጡ። እኔ ግን ሰምቻቸዋለሁ። ሰምቼ ነው በቦርሳ ይዤ የመጣሁት ይህንን ሀሳብ። ግን ጊዜው ገና ነበር። መንግስት ለመገለጽ ብቻ አይደለም። አልፋና ኦሜጋ የአማራና የኦሮሞ ታሪክ ታስቦበት ተደራጅተውበት ሰዎች ሁለቱ ህዝቦች ምንም አይነት በሰላም በጤና እንዳይታዩ የተደረገ ነው። በ literature፣ በታሪክ፣ በፍልስፍና አማራና ኦሮሞ ምንጊዜም perennial የሆነ ከጥንት አፈጣጠሩ ጀምሮ እንዲጣሉ እንዲፋጁ የተሰሩ ህዝቦች ናቸው ተብሎ ነው ሲሰራ የቆየው። የአኖሌ ሐውልት እኮ የዛ consummation ነው። በሌላ በኩል ደግሞ አይተህ እንደሆነ ሁለቱም ህዝቦች በተጠንቀቅ መያዝ አለባቸው። ከተገናኙ አይደለም ይሄኛው ደግሞ ሁለቱም በተፈጥሯቸው በጥንቃቄ አንድ article ላይ ሳስረዳ ምን ያልኩት ሁለቱ ታራሚዎች ብዬ ነው የጻፍኩት። አማራው ትምክተኛ ስለሆነ እንትን እብሪተኛ ስለሆነ ተስፋፊ ስለሆነ ጠባይ ማረሚያ መግባት አለበት ተባለ። ኦሮሞ ቁጥሬ ብዙ ነው ስልጣን ይገባኛል እያለ አልፎ አልፎ ስለሚያወራ ምኞት ማረሚያ መግባት አለበት። ሁለቱም ማረሚያ ቤት የቆዩ ሰዎች ናቸው። ገባ እኔ እስከሚገባኝ ድረስ ሁለቱ ታራሚዎች ነው። ከዛ በሶስተኛ ደረጃ ሁለቱ ህዝቦች እንዳልኩ ዝም ብለው ሲገዳደሉ ሲፋጁ እንደነበረ አሉታዊ የሆነ ፕሮፓጋንዳ ስለተሰራ እነኝን ሁለት ህዝቦች ብናቀራርብ ለለውጥ በጣም እንቀርባለን የሚል አመለካከት አንዳንድ ሰዎቻችን ያዝን። ይሄ በሚሆንበት ጊዜ ከኦሮሚያ እና አቶ ለማ፣ ከአማራ ክልል እና አቶ ገዱ አንዳርጋቸው ይህን ነገር ገባቸው። እኛ አይደለም ያስተማርና ራሳቸው እነሱም ደረሱበት። እና አይተሃል እዚህ ባህር ዳር የተደረገ ነው ጉብኝት፣ ደብረ ብርሃን፣ እንደገና ደግሞ ያልተመቸኝም ወሎ ሄድኩኝ እንጂ አንድ ሌላ ቦታም ነበር ጂማ። ይሄ ፕሮጀክት አማራና ኦሮሞ የማያያዝ ነገር በጣም ወሳኝ ነገር ነው። Now ይሄን በምንልበት ጊዜ ሌላ ብሔር ብሔረሰቦችስ የሚል ጥያቄ ይመጣል። ደግሞ መምጣትም አለበት። ኦሮ አማራ የሚለው አመለካከትና ድርጅት እኔ በበኩሌ ትክክል የሚመስለኝ ለምንድን ነው? አሉታዊ ፕሮፓጋንዳ ሁለቱ ላይ ስለተሰራ ነው እንጂ ቁጥራቸው ብዙ ስለሆነ እነሱ ይወስናሉ ለማለት አይደለም። Tactical ነው። ለማፋረስ የማይደረግ move የለም። ያኔ ገባ አንዴ በአዲስ አበባ ዙሪያ ይመጣል፣ አንዴ በዚህ ዙሪያ ይመጣል፣ አንዴ በዛ ይመጣል። ባንዲራ ይዘው አልመጡም ይባላል። ብዙ አይነት ኃይሎች መሰናክል ሆነዋል። ግን የዚህ relationship solidity ሁኔታ በጣም መጠበቅ በእንክብካቤ መያዝ ያለበት ነገር ነው። እኔ ልንገር፣ የሁሉ ፕሮፓጋንዳ ተሰርቶ እነገዱ እነደመቀ ያቺን ቀን የ vote ዋ ቀን ወስደው vote ዋን ለአብይ ሲሰጡ ይህ ሁሉ ብዙ ዓመት የተሰራው አሉታዊ ፕሮፓጋንዳ የነጠፈበት ምሽት ነበር። ያኔ አሁን አማራና ኦሮሞ ቀጥ ብሎ ፊት ለፊት እየተያየ ተሳሳቀ ይተላለፋል። ለምን ያቺ ቀን ያቺ ምሽት ወሳኝ ነበረች። ሁላችንም ወደዛ መጣን ይሄ ነው እና እኔ እንደዛ ነው የማየው።
Tactical ነው፣ የአጭር ጊዜ ግንኙነት ነው፣ strategic አይደለም ከሚሉባቸው ምክንያቶች አንዱ በቅርብ ጊዜ የሚታዩ
እኔ እኮ የምልህ አሁን ይሄን የሚያወሩት ሰዎች ምን አይነት ሰው ጥሩ ጥሩ ሰምቼዋለሁ።
ችግሮችን እንደ ምክንያት እየተመዘዘ ስለሚነሳ ነውና አሁን የሚታዩ አንዳንድ ችግሮችን እንዴት ልናያቸው እንችላለን?
ምን ልንገርህ፣ አማራና ኦሮሞ እስቲ ወደ ኋላ እንሂድ፣ 70-80 ዓመት ነው። የቅርብ ታሪክ እንሂድ፣ የጣሊያንን period እንሂድ። አብሮ አይደለም የጣሊያን የተዋጋው? እኔ የምልህ ያ ሁሉ resistance የአማራና የኦሮሞ አይደለም እንዴ? በብዛት partly ጉራጌዎችም ነበሩ እዛው ሸዋ አካባቢ። ገባህ የምልህ? አሁን እኮ ይሄ tactical ነው የሚሉት ሊጣላ የተፈጠረ ህዝብ እንዴት አንድ ጋር ሆነ tactical መሆን አለበት ከሚል logic እኮ ነው። ታሪክን በምናይበት ጊዜ ከወሳኝ በሆነ የኢትዮጵያ ታሪክ ላይ ከ15 ከ14ኛው ክፍለ ዘመን ጀምሮ ኦሮሞና አማራ ያልተሳተፈበትም የለም። አብረውም ነው የቆሙበት ነው የሚለው። ምን ነገር አለው? እና ዛሬ ትላንት የመጣ ነው እንዴ? እነ ገረሱ ዱኪና እነ አበበ አረጋይ እነኚህ ትልቆቹ partly ኦሮሞ partly አማራ አርበኞች ናቸው።
ስለዚህ አዲስ ነገር ለማምጣት እየተሞከረ አይደለም።
ምንም አዲስ rediscover አረግን፣ አገኙት፣ ግንኙነታቸውን አገኙት።
የነበረ የተበላሸውን discourse መለስ ነው።
እንዴ እኔ የምልህ 5 ዓመት ጣሊያን ስንት መቶ ሺህ ወታደር ያለው አፍንጫ ላይ ሸዋ ቆሙ እነ ኃይለ ማርያም ማሞ እነ ሻቃ በቀለ እነኚህ በሙሉ አርበኞች አፍንጫው ስር 5 ዓመት ተጋድሎ ያደረጉት ምን አማራና ኦሮሞ ነው። Partly ጉራጌ ብያለሁ። ቀሪን ገረመው አንብብ 400 500 ገጽ ነው። በአፋን ኦሮሞ እየፎከረ ጣሊያኑን ግንባሩን መታው ይላል። ቢሸፍቱ ስንደርስ ይላል። እኛም ወደ ማርያማችን ጸሎት ልናደርስ እነሱም ወደ ሪቻቸው አርበኞቹ ወረዱ ውሃው ጋር ይላሉ። አብሮ እኮ ነው። እንደው ዘርዝረ ዝም ብለህ ስታያቸው የትኛው ኦሮሞ ጀምሮ የትኛው አማራ እንደሚያልቅ አታውቁም። በተለይ ሸዋ ውስጥ ጎጃምም እንደዚሁ ብዙ ነገር አሉ።
ስለዚህ ህዝቡ እንዲህ አይነት አሁን የሚፈልገውን መሪ ወደ ስልጣን ለማምጣት ፖለቲካዊ ትግል ሲያደርግ የተበላሸ ወይም ደግሞ ሆን ተብሎ የተሰሩ discourse ኦችን የመቀየርና የማስተካከል ወደ ትክክለኛው ስትመልስ ወደ ውጤት ያመራሃል።
Color ኡ ገና አለ እኮ፣ ይኸው ብዙ ብዙ ነገር ስለተሰራ ለአማራው ኦሮሞ ከበላይ ከሆነ ያጠፋሃል። ለኦሮሞው አማራ ሁሌ ሲያጠፋ ነበር የከረመው። እኛ እኮ ይዘንልህ ነው። እኛ ወጥረን ባንይዝልህ ይመጣልሃል። የሚኒልክ ልጆች ይመጡልሃል። አድዋ የሚባል አመት በዓል ምኒልክና ጣይቱ እንዳይነሱ አድርገው ሲያከብሩ የነበሩ ጎበዞች ናቸው። ቢሾም ማን ነው ምናምን አዋሏም ነው አዋላወም ነው ድል ያደረገው እያሉ ሲቀልዱብን የነበሩ ናቸው። ነገሩ እንትን ለማለት እና ታሪክ አለማወቅ ነው። Tactical አድርጎ ትላንትና የተገናኘ ትላንት ባቡር ጣቢያ ወይም አውቶቡስ ጣቢያ አማራና ኦሮሞ የተገናኙ አድርገው የሚያቀርቡ አሉ ትላንትና። ለዛውም ደግሞ የተጣሉና የተደባደቡ ባቡር ጣቢያ አጠገብ። እንደዚህ አይነት አመለካከት ነው ያለው። Which is wrong። እኔ በጣም በጣም serious የሆንኩኝ፣ በጣም አትኩሮቴን የምሰጥ የኦሮ አማራ አራማጅ ነኝ። By the way በፊት ለፊት ነው የምወጣው፣ ድብብቆሽ የለም።
ጥሩ። እስኪ ከዶክተር አብይና ከአመራር ስብስቡ ፊት የተደቀኑ ፈተናዎች የምትላቸውንና እነዚህን ፈተናዎች ለማለፍ ደግሞ አሁን ያለው የአመራር ስብስብ ይህን ይህን ቢያደርግ ብለህ የምትመክራቸው ምሁራዊ ምክሮች።
ፈተና የሚለው ቃል የቱን ያህል እንደሚያስረዳ አላውቅም፣ ግን challenge አለ። የትም ቦታ አለ እኮ። አንድ ስርዓት 27 ዓመት እግሩን ዘርግቶ ብር ሰብስቦ ወታደሩን፣ ብሔሮቹን፣ structure ኡን የያዘ እንደው ዝም ብሎ እዚህ ነበር በኋላ የለም አይሆንም። ይህን መረዳት አለብን። ልጆች አይደለን። አንድ ሁልጊዜ የምሰጠው ምሳሌ ስፓጌቲ ብቻ ነው። የፈላ ውሃ ውስጥ ስትከተው ብሉኝ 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 የሚለው እንዲህ ያለ መንግስት እኮ እስከ መጨረሻ ይገጥመሃል። ብዙ challenge ኦች አሉ። እኔ ዶክተር አብይ ይህንን በጣም የሚረዳ ይመስለኛል። ጥሩ ጥሩ ደግሞ ልጆችም እያካበቡት ነው ያሉት። ገባ የምልህ እኔ ከውስጥ ስላልሆንኩ ዝርዝሩን እንደዚህ ነው ይሄ ይሄ ለማለት አልችልም፣ ግን ዝም ብዬ ከላይ ይታየኛል። የመረጋጋት ጥያቄ አለ። እኔ ሶስት structure ነው ያለው። የመጀመሪያው dislocation ነው፣ center ኡን የመገፍተር፣ እሱ ተካሂዷል። ሁለተኛው consolidate የማድረግ፣ ያስከውን አጥብቀህ የመያዝ። ሶስተኛው የ democratization program ወደ ምርጫ ወደ institution ምናምን ነው። ሶስቱም እየተካሄደ ነው። I think የመጀመሪያው እያለቀ ነው አሁን dislocation ኑ። Consolidation ኑ ትንሽ ጊዜ ሊፈጅ ይችል ይሆናል። አይተሃል፣ ዛሬም ወታደሮቹ ጋር ንግግር ነው። አደራ እያለ ያለውን የገባኝ ምንድን ነው፣ መሳሪያ አለን ብላችሁ ዝም ብላችሁ proportional ያልሆነ ኃይል መጠቀም ተገቢ እንዳልሆነ ነው እያስረዳ ያለው እኔ እስከገባኝ ድረስ። እዛ ላይ በጣም በጥንቃቄ መያዝ አለበት የሚለው ነገር አለ። Which is true ደግሞ እውነቱን ነው። ገባህ? አሁን የሶማሌውን case brilliantly ነው solve ያደረገው። ሰውየውን ጣይ ባያመጣ ወደ 30 40 ሺህ ወታደር ያለው civil war ውስጥ ይጨምረን ነበር። ዝም ብለህ ወታደሩም ዘለህ ግባ ብለህ ብትለው መቼም ሰዎች ተጎዱ እዛ አካባቢ፣ ግን withdraw ስላረገ army ው ግን ቢገባ ወደ civil war እንሄድ ነበር። እኔ ደንበኛ የ leadership quality ሰውየው የዛ ላይ አሳይቷል። ሌላ ሌላም ቦታዎች አሉ፣ fault line ዝምላቸው ፈንጂ ወረዳዎች አሉ። እነሱ መጽዳት ያለባቸው አሉ።
መጨረሻ ምናልባት ዶክተር የምታነሳው ቀረ የምትለው ሀሳብ ካለ?
በመጨረሻ ማነሳው በጣም ደስ ብሎኛል። ብርቱካንም መጣች። ከገቡት ውስጥ ወዳጄ ብርቱካን ናት። እነ ጆሃርም ገብተው ነበር፣ ሌሎቹም እንደዚሁ። ጥሩ ፉክክርና ጥሩ ውድድር እናያለን የሚል ተስፋ አለኝ። በሌላ በኩል እንደ አንድ ደግሞ የዩኒቨርሲቲ መምህር እነ ፕሮፌሰር ጌታቸው እንዲመጡ እፈልጋለሁ። ትልቅ አድባሮች አሉ፣ ትልቅ መንፈሶች ለዩኒቨርሲቲው እንደው ትንሽ ገብቶ ቢንጎራደዱበት እንደ ዩኒቨርሲቲ ዩኒቨርሲቲ እንዲመስል እሳቸውን እጠብቃለሁ። ሌሎችም አሉ፣ ስለ አዲስ አበባ ዩኒቨርሲቲ የጻፉ አሉ። ሌሎች ሽማግሌዎቹን እንደው ብናመጣቸው። አመሰግናለሁ። በተረ
ዶክተር፣ እጅግ በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬው የአመራር ጥበብ የቴሌቪዥን ፕሮግራም ይሄን ነው የሚመስለው። የፕሮግራሙ ርዕሰ ጉዳያችን የነበረው የፖለቲካ መሪዎች የአመራር ጥበብ ላይ አተኩረናል። ፕሮግራሙን ይዤላችሁ የቀረብኩት አየለ ናውጤ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ በሌላ እንግዳ በተመሳሳይ ቀን እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት።